እየተገኘ ደሙ እየፈሰሰ፣ ልጆቹን ጠዋት ሰላም አሉ ብሎ የወጣ ማታ ደግሞ ሳያገኝ በአደባባይ ሞቶ እየተገኘ ነው። ሬሳ በየቀኑ ይቆጠራል። ደም እንደ ጎርፍ ይፈሳል። ብዙ ግፍ በምድራችን ይፈጸማል። ሰዎች ባልታወቀ ሁኔታ ይታሰራሉ። ከልጆቻቸው ተለይተው በወህኒ ይሰቃያሉ። ግፍ በምድራችን ላይ፣ ገዳዮች በዙ፣ ጨካኞች በዙ፣ ክፉዎች በዙ። ግን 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 ደም ያፈሰሱ፣ ሰው የገደሉ፣ እግዚአብሔር በሚያውቀው መስመር ሰው አይደርስባቸው፣ ፖሊስ አያዛቸው፣ እጅ እግራቸው ታስሮ ተቀፍድደው ሸዋሮቢት ወይም ቃሊቲ ቅሊንጦ አይውረዱ። ፍርድ ቤት ቆመው ይሄን በድሏል ተብሎ አይፈረድባቸው። ማስረጃ ሰነድም አይገኝ፣ ችግር የለም። ማንም አላወቀውም ብለው ይኖራሉ። ግን ደም አይለቅም። አይምሰላችሁ፣ ደም አይለቅም። የታሰረ ሁሉ ወንጀለኛ፣ የተፈታ ሁሉ ሐቀኛ አይደለም። የተፈታ ያልታሰረ መስሎት ሕሊናው የታሰረ ስንት ሰው አለ። ኡ እያለበት አንተ ነፍሰ ገዳይ፣ ሳይበድል ደግሞ ወህኒ የወረደ አለ። ወህኒ የወረደው ሕሊናው ሰላም አለ፣ አካሉ እንጂ መንፈሱ አልታሰረም። ነገር ግን በሰላም ቢሮ የሚገባው፣ በሰላም የሚነግደው፣ መኪናውን የሚያሽከረክረው፣ አልታወቀብኝም ብሎ የሚኖረው፣ የተፈታ የመሰለው፣ ያልታወቀበት የመሰለው እሱ ነው እስረኛው። እሱ ነው ወህኒ ቤት ያለው፣ እሱ ነው እየተቃጠለ ያለው፣ እሱ ነው ሰላም ያጣው፣ እሱ ነው የሚበረግገው። ደም አለበታ። ሰው እያለቀሰ ነው በየቤቱ። ወገኖች፣ ትዝ ይላችኋል። በአንደኛ ነገሥት የሚገርማችሁን ነገር ይኸው። በአንደኛ ነገሥት ምዕራፍ 20 ከቁጥር 1 እስከ 29 ላይ፣ አንደኛ ነገሥት ምዕራፍ 20 ላይ አክዓብ የሚባል ንጉሥ አለ። እዩ እዩ፣ አክዓብ የሚባል ንጉሥ አለ። ሚስቱ ኤልዛቤል ናት። ከበራቸው ላይ አንድ ድሃ ነበር፣ ናቡቴ። ሄደና ሁሉ ባለው ይብሳል፣ አገር እሱ ሆኖ ሳለ ድሃውን ናቡቴን እቺን የወይን ቦታ ስጠኝ አለው። አባቶቼ በአደራ የሰጡኝ ነው፣ የወረስከውን ለልጅ ልጅ አውርስ ብለውኛል፣ አደራ አልበላም አለ። እንዴት እንደዚህ ሐቀኛ ይሆናል ብሎ ተናደደ። ላይ ያለው ሐቅ ሲያጣ ትናንት የነበረውን ታሪክ፣ የነበረውን ማንነት፣ የነበረውን ድንበር፣ የተቀበልከውን አደራ ሽጥ ችግር የለም ሲል መሪ ያሳዝናል። ተመሪው ደግሞ አይ እንዴት ይሆናል? አባቶቻችን ያቆዩልንን ጠብቀን ነው ማስረከብ ያለብን። በእኛ ዘመን እንዴት አደራ እንበላለን? ብኩርናችን እንዴት በምስር እንሸጣለን? ነውር ነው። የሚገርም እኮ ነው። የአሳ ግማቱ ከጭንቅላቱ አስቸጋሪ። የሚመራው ምሳሌ መሆን ሲገባው የሚመራው ታሪክ አፍራሽ ሆነ። የሚመራው ታሪክ ጠባቂ ሆነ። ዛሬም እኮ ይሄ ነው። ዛሬም እኮ ይሄ ነው። ህዝቡ ኢትዮጵያ ይላል። እውነት ነው። መጽሐፍ ቅዱስ ከ40 ጊዜ በላይ የጠራት ቅድስት ሀገር ኢትዮጵያ። ትናንት አባቶቻችን ታቦት ይዘው ዘምተው ከካህናቱ ጋር ጸሎተ ማርያም እየደገሙ ቆዳችሁን ገፍፌ ጫማ ልስራ ያለ ጣሊያንን አድዋ ላይ አንበርክከው፣ በመተማ ደርቡሾችን አንበርክከው፣ በሱስንዮስ ዘመን የመጡትን ወራሪዎች፣ በፋሽስት ጣሊያን ዘመን የመጡትን ወራሪዎች እና አቡነ ጴጥሮስ አደባባይ ላይ ተሰውተው፣ በኢሉባቦር ክፍለ ሀገር በጎሬ ወረዳ እና አቡነ ሚካኤል የአባቶቻችን ርስት ኢትዮጵያ እንዳልነበረች ከምትሆን እኛ እንቅደም ብለው ሞቱላት፣ ተሰውላት፣ ታረዱላት። ካህናቱ ሞቱላት፣ መነኮሳት ተሰየፉላት፣ ባህታውያን ከየዋሻ ወጥተው ሞቱላት። ኢትዮጵያ የምትባለው ሀገር በሰማይ የታወቀች፣ በነቢያት የተነገረላት፣ ሐዋርያት የሰበኩላት፣ ብሉይና ሐዲስ ደጋግመው የጠሯት፣ በታላቁ በቅዱስ መጽሐፋችን በመለኮታዊ ሰነድ ላይ ያለች፣ ከገነት የሚወጣው ፈሳሽ ግዮን ምድሯን የሚያጠጣ፣ አየሯ ተስማሚ፣ ሰው እንግዳ ተቀባይ የፍቅር ሀገር ኢትዮጵያ፣ አውሬው የማይተናኮል፣ አየሩ የማያሳርር፣ የምድር መንቀጥቀጥና የተለያየ አደጋ እንደ ሌላው ዓለም ማስጨንቃት፣ ራቁቱን ሰው ቢያድር ምንም የማይጨነቅባት ይችን አገር እንጠብቅ፣ እንደነበረች እናስረክብ ነው። አክዓብ ደግሞ ችግሩ የለም፣ ምን አስቸገረኝ፣ ዛሬ ለደስታዬ ከአንተ ቆርሼ ወደዚህ ወስጄ ስልጣኔ ይርዘም እንጂ ምን ቸገረኝ። ጉድ እኮ ነው። ሄደና አዝሮ ቁጭ አለ። እምቢ ሲለኝ አይሆንም አለው። አይሆንም የሚል ትውልድ፣ አይሆንም የሚል ሕዝብ ደስ ይላል። የማይሆን አይሆንም በሉ እስቲ። የሚሆን ይሆናል። የሚሆን ይሆናል። የነበረው አንድነት ነው ትናንት። ናቡቴ አንድነት እንደዚህ እንደነበረች የነበረችው የትናንት አንድነት ዛሬ የሚቀጥል፣ የትናንት ኢትዮጵያዊነት፣ የትናንት ፍቅር፣ የትናንት መዋደድ ይቀጥል። እንትኖች መጡ፣ ከእንትን ፈረንሳዮች በአጼ ምኒልክ መጡና ዘመን እቺ ኢትዮጵያ እንደው የእሶ መንግስት ወደ ጉራጌው ያደላል እንበል፣ ወደ ትግሬው ነው የሚያደላው ወይስ ያደላል? ግን ወደ አንዱ ያደላል። የሆነ ብሔር ነው አያደላም። ከሁሉም መጥቶ የተዋቀረ ነው አላቸው። እስቲ ኦሮሞ 50፣ ትግሬ 50፣ ጉራጌ ይሄን ያህል ብለው ያስረዱን ሰዎቹን አሉ። እሺ እሺ፣ ጤፍ አምጡልኝ አሉ። ሰርገኛ ጤፍ አጎዛ ላይ ድፉት አሉ። አጎዛ ላይ ጠሩ 2 ኩንታል በሉ ይሄንን ለዩልኝ አሏቸው። ይሄማ እንዴት ይለያል? ከባድ ነው አሉ። እንደዛ ከሆነ የኢትዮጵያም ሕዝብ አይለይም፣ አብሮ ይበጠራል፣ አብሮ ይፈጫታል። ርስታችን ይሄ ነው። አብሮነታችን ይሄ ነው። እግዚአብሔር ይሄን ያሳጣ። እግዚአብሔር ይሄን ያሳጣ። ንጉሡ አዝኖ ቁጭ አለ። ማን ሄደ? ሚስቱ። ምን ሆንክ? በቃ ታሪኬን ጠብቄ እቀጥላለሁ አለ። እንደ ትናንቱ ነው እንጂ አዲስ ነገር አልቀበልም አለኝ። ርስቱን አልለቅም አለ። አልለቅም አለ። ቀላል እኮ ነው። ለዚህ ነው የምትበሳጨው አለ። አላ ስልጣን፣ አላ ገንዘብ፣ አላ መሳሪያ ጠርቶ ማለት ነው። ግን እውነት አይጠፋም። ሟች ቢሞትም አስተሳሰቡ አይሞትም፣ ራእዩ አይሞትም፣ እውነት አይሞትም። እውነት ቢሰቀልም አይሞትም። በክፉዎች ምድር ውሸት ነግሳ ልትታይ ትችላለች፣ እውነትን ግን አታጠፋም። ጥሩት። ለምን ነው የማትሰጠው? አልሰጥም፣ አልሰጥም። ተውት በቃ አትከራከሩ። ኑ ኑ። የሐሰት ሰነድ ተዘጋጀ። የጸረ ሽብር ሕግ ወጣለት። በዚህ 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 ተደርገህ እንዲገባ ተብሎ ንጉስና እግዚአብሔርን ሰድቧል በሉ፣ ማስረጃ ደግሞ ይሄ ይሄ አጠናክሩበት። በውሸት አቤት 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 አቤት! እንደው ስንት ዓመት ልኖር ነው? ስንቱ ተሰቃየ፣ ስንቱ መከራ በላ፣ ስንቱ ሞተ፣ ስንቱ እንደወጣ ቀረ፣ ስንቱ አበደ። ለዚች አጭር ዘመን ገዳዩም እኮ ይሞታል። ሺህ ዘመን የገደለ አይኖር፣ ስልጣኑም ይሻራል። ዓለም ታልፋለች። እንዲህ እንደሆነ አይቀጥልም። መሰከሩ። ናቡቴን ጠሩት። ዳኞች ተሰየሙ። ምስክሮችም መጡ። ናቡቴ ንጉሡና እግዚአብሔርን ሰድቧል ብለው መሰከሩበት። ዳኞቹም እውነት ነው፣ እግዚአብሔርና ንጉሥንማ ከሰደበ አሉ። ሰው በሚወደው ነገር አደረጉት። አምላካችንን ከሰደበማ ብሎ ሰው ዝም እንዲል፣ ንጉሳችንንማ ከሰደበ እግዚአብሔር ያስቀመጠው ብሎ ሰው ዝም እንዲል፣ እንደ ሰው ጠባይ ነው ወንጀሉን አመጣጥነው የሰሩለት። እግዚአብሔር ግን ያያል። ማን ያያል? አቤት አቤት የምድራችን ግፍ! አቤት ስንት ነገር ይሰራል። ማን ግን ያያል? እግዚአብሔር ግን ያያል። ወገኖች፣ ናቡቴን ጠሩት። ሰድበሃል፣ ኧረ አልሰደብኩም፣ ሰድበሃል። ምን ታረጉታላችሁ? ምን ታረጉታላችሁ? ወደ ማና ቤት ይባላል። ጠሩት። ከከተማ አውጥተው እግዚአብሔርና ንጉሥን ስለሰደበ ብለው በድንጋይ እየቀጠቀጡ ተውኝ እያለ፣ ኧረ እባካችሁ ልኑር እያለ ቀጥቅጠው ደሙን አፈሰሱት። ደሙ ደግሞ ሲፈስ በራሱ መሬት ላይ ነው። በገንዛ ደጃፉ ላይ የተገደለ ስንት ሰው አለ? በገንዛ ቤቱ የታነቀ ስንት ሰው አለ? አሁን እኛ እገሌ ነው የገደለው፣ እገሌ ነው የገደለው አይደለም። እሱ ውስጥ ምን አስገባቸው? እንዲገል ጫና ውስጥ ያስገባው ማን ነው? ራሱን እንዲሰቅል እንዲያጠፋ ማን ነው መንገድ የዘጋበት? የህይወት የለም ብሎ ያሳየው አጨልሞ ማን ነው? ድርጊቱ ሳይሆን አስተሳሰቡ ማን ነው? ያ ሰው ይጠየቃል። ምን አረጉት? ገደሉት። ደሙ ፈሰሰ። ውሾች መጡ፣ ላሱ ተባሉ። ስልጡን ውሾች ደሙን ላሱት። ሄዳ መቼም ይሄ ሰው ከዛፍ ላይ አልበቀለ፣ ዝም ብሎ በፋብሪካ እንደ የሆነ ጫማ አቦለድ ነገር አልተመረተም። እናት አባት ቤተሰብ አለው አይደለም? መጥተው እንዲቀብሩ እንኳን አልተፈቀደላቸው። በውሾች ነው የተጫወቱበት። ሬሳ ክብር ነው። ሬሳ እንኳን አልተከበረም። ገደሉና ዝም። ለምን? ህጉ፣ ትእዛዙ፣ የግድያ ትእዛዙ ከቤተ መንግስት ነው የወጣው። ያቀናበሩትም የቤተ መንግስት ሰዎች ናቸው። ዳኞቹ የዛው ካድሬዎች ናቸው። ምስክሮቹም እንደዛው ናቸው። የሐሰት ሰነድ ያዘጋጁትም እንደዛው ናቸው። ገዳይ ደብዳቤዎችም እንደዛ ናቸው። ጋዜጠኞቹም ወሬ የሚያናፍሱትም የመንግስት ናቸው። ስለዚህ ወዴት ይኬዳል? ባለጊዜዎቹ ባለስልጣኖቹ አቅም አለን ያሉት፣ መግደል እንችላለን ያሉት ገደሉት። ድሃውን በአደባባይ አረዱት። ቤተሰብ እንዲያለቅስ አልተፈቀደም። ሄዶ እንዲያነሳው አልተፈቀደም። ውሻ እስኪጫወትበት ድረስ ነው ያዩት። ጆሮ እስኪነቀል፣ አጽሙ እስኪቆራረጥ። እነዛ ወገኖቹ ያላቸው ነገር እንባ ብቻ ነው ወገኖቼ። አንተ ፍረድ። ሰው ባያይ፣ ሰው ባይሰማ፣ ስልጣኑ ያንተ ቢሆን፣ ሁሉን ማድረግ ብትችል፣ የልብህን ሁሉ ብታደርግ፣ ግፍ ብትፈጽም፣ ማንም ባያስርህ ባይገዛ፣ ማን አለብኝ ብትል፣ እንዳትረሳ እንባ አለብህ። ስልጣን ላይ ያላችሁ አሁንም እንዳትረሱ እንባ አለ።
ነገም ወደ ስልጣን የምትመጡ እንባ አለ። ባለሀብቶች እንባ አለ። ጉልበት አለን የምትሉ እንባ አለ። ግፈኞች እንባ አለ። የቤተሰብ ሐዘን እግዚአብሔርን ጋር ደረሰ። ኤልያስን ጠራው። ቴስቢያዊ ኤልያስ መጣ። አንተ ንጉሥ ሆይ አለው፣ ገደልከው አይደል ያን ድሃ? ሰው አያውቅም ብለህ በምስጢር አስገደልከው አይደል ከሚስት ጋር? እንተያያታለን። እግዚአብሔር እንዲህ ይልሃል፣ በድብቅ አይደል ያረከው፣ በአደባባይ ይከፍልሃል። ደሙን ውሻ አስላስከው፣ ታማኙን ሐቀኛውን ምስኪን የአገርህን ዜጋ እንዲህ አድርገህ ከሌላ እንደተወለደ አንገላተህ ገደልከው። ቆይ እግዚአብሔር ይፈርዳል። ያንተንም ደም ውሻ ይልሰዋል፣ የሚስትህንም ደም ውሻ ይልሰዋል። ዘር ማንዘርህን እጠርገዋለሁ ስለ አንዱ ስለ ናቡቴ ደም፣ ስለ ታላቁ ኃይል ተገፍተው ስለሚያለቅሱ፣ በራቸውን ዘግተው ስለሚያነቡ ሰዎች፣ በአንተ መንግስት በእንዲህ አይነት ሁኔታ በአሰቃቂ ግድያ ስለተረሸኑ ሰዎች እግዚአብሔር የሚፈርድበት ዘመን ጊዜ ይመጣል፣ ታየዋለህ አለው። ገዳዮች ገሎ መኖር የለም፣ አርዶ መኖር የለም፣ አሰድዶ መኖር የለም፣ ሰቅሎ ሰውን ዘቅዝቆ ሰቅሎ መኖር የለም። በስውር በጨለማ ከቤቱ እያፈሱ ከልጆቹ ለይቶ ምን ያመጣል ብሎ እያንገላቱ መኖር የለም። እንባ አለባችሁ፣ የወገናችሁ እንባ ወደ ምድር አይመለስም ይላል። ከዛስ ይላል፣ እዛው ላይ እኮ ነው የሚለው። ይገርማችኋል። በአንደኛ ነገሥት ምዕራፍ 22 ቁጥር 38 ላይ አክዓብም ከሶርያውያን ጋር ሲዋጋ በቀስት ተመትቶ ሞተ። ከዛ ይላል የናቡቴ ደም በፈሰሰበት የወይን ቦታ በዛ ላይ ይላል ደሙን ከሰረገላው ላይ ውሾች ላሱት፣ እንዳይሆን ሆኖ ሞተ። ደም በደም ተመለሰ። እሱ ምን ያመጣል ንጉሥ ነኝ ብሎ በሚስቱ ክፉ ምክር ሄዶ ይሄን ነገር ሲያደርግ ማን አለብኝ ሲል የድሃውን እንባ ወገኖቹን እንባ አይቶ እግዚአብሔር ደሙን መለሰ። ከዛስ ኤልዛቤል ክፉዋ ማን አለብኝ ባይዋ የሀገሩን ሀብት የተቆጣጠረች ሁሉ የኔ ይሁን የምትል፣ ይሄ መሬት ለዚህ ተፈልጓል እኮ ነው ናቡቴ። ይሄን ለዚህ ድሃውን ስታፈናቅል የኖረች፣ ያስቀመጠችው ዶላር፣ የሰበሰበችው ወርቅ፣ የገነባችው ፎቅ፣ ያደራጀችው ደጋፊ ካድሬ ወታደር አጠቃላይ ሊያድናት አልቻለም። ወገኔ የእግዚአብሔር ቀን አይምጣ። አንደኛ ነገሥት፣ ሁለተኛ ነገሥት ምዕራፍ 9 ቁጥር 30 እስከ 37 ላይ ኢዩ መጣ። ከመጣው መንግስት ጋር ተሻርኬ እኖራለሁ ብላ ለባብሳ ወጣች። አቤት አቤት! ከመጣው ጋር እንደው ልጥፍ ማለት የሚወዱ አሉ። ልጥፍ ከመጣው ጋር፣ ከመጣው ከነገሰው ጋር፣ ከነገሰው ጋር ስም የሚቀያይሩ። ትናንት ገብረ እግዚአብሔር ነበሩ፣ ዛሬ ደግሞ ጋሼ ቡልቻ ሆነዋል። ቶሎ ከመጣው ጋር ነው። አቤት ኤልዛቤል፣ አቤት ኤልዛቤል! ልክ የእሷ መንግስት እንዳበቃ የእነ ኢዩ መንግስት ሲነሳ ወዲያው ቶሎ ብላ፣ ቶሎ ብላ ከዚህኛው ጋር ከአንተም ጋር እኮ እሰራለሁ፣ ድሮም እኮ ሀሳባችሁን ደግፋለሁ፣ አጠገቤ ያሉት ናቸው እንጂ ወደ ማለት ተው፣ እሱን ተይው፣ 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 ደም አለብሽ። እዛ ሄዳው ፎቅ ላይ ሆና እኮ ነው ወርውሯት ወደ ታች አለ። ከፎቅ ላይ ወደ ታች በጭንቅላቷ። ናቡቴስ ቆሞ የተደበደበ፣ እሷ ከደመና ላይ ካሁን ካሁን ሞትኩ እያለች፣ ከዛስ ተዋታል። ውሾች መጡ።
ጎተቷት። ፊቱ አይታወቅ፣ ማንነቱ አይታወቅ። ልክ ናቡቴ ላይ እንዳደረገችው የእሷንም ደም ውሾች ልሰውት አሟሟታ ከፍቶ አጽሟን ሰው እንዳይነካው ተደርጎ በአደባባይ የዝንብ መጫወቻ ሆና፣ የውሻ መጫወቻ ሆና በክብር ሳታልፍ ተዋርዳለች። ወገኖቼ፣ የማን እንባ? የተገፉ ሰዎች ምን? የተገፉ ሰዎች ምን? ዛሬ ምን ይፈርዳል አይፈርድም? ይፈርዳል አይፈርድም? ታላቁ ኃይላችን ምንድን ነው? የናቡቴን ደም የመለሰው እንባ። ደም ፈሶ አይቀርም። የሰው ሐዘን እግዚአብሔር ጋር ይደርሳል ወገኖቼ። ትናንት ያስለቀሱ አልቅሰዋል። ትናንት የገደሉ ተገድለዋል። ልንገራችሁ፣ የሰው የስራው ውጤት፣ የክፉ ስራ ውጤት የሚከፈለው በሰማይ ብቻ አይደለም፣ በዚህም ጭምር ነው። ሰው የዘራውን የሚያጭደው በሰማይ ብቻ አይደለም፣ በዚህም ነው። ሕይወት እንደ መስታወት ናት። ያሳዩአትን መልሳ ታሳያለች፣ የዘሯትን መልሳ ታሳጭዳለች። ስንዴ ዘርቶ አሸዋ ማጨድ፣ አሸዋም ዘርቶ ስንዴ ማጨድ አይቻልም። ሕፃኑ ልጅ እናቱ ቁንጥጥ ስታደርገው እያለቀሰ ሄደ። ገደል ላይ ቆሞ እማዬ እማዬ አልወድሽም አልወድሽም። ገደል ማሚቶም አልወድሽም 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 አልወድሽም። እንዴ የሮጠ እማዬ እማዬ ምን ነው? ኧረ እኔ ብቻ አይደለሁም፣ ህዝቡ ተባብሮ ከኔ ጋር አልወድሽም እያለ ነው። ራስሽን መርምሪ፣ ራስሽን መርምሪ ልጄ። አባብላ ስማ እንባዋን ጠርጋ ሂድ፣ እንደገና እወድሻለሁ። እማዬ እማዬ እወድሻለሁ እወድሻለሁ ሲል እወድሻለሁ እወድሻለሁ ስል አየህ ልጄ፣ ሕይወት እንደ መስታወት ናት። መስታወት ዓለምን ባያሳይ ራስህን ያሳይሃል። በሕይወት ዘመን ውስጥ መልካም ነገር አድርግ፣ መልካም ነገሮች ወደ አንተ ይመጣሉ። ክፉ ነገር ካደረግክ ግን ክፉ ነገር ወደ አንተ ይመጣል። እንባ ሰው አያልቅስብህ፣ ሰው አይዘንብህ፣ ሰው አይበልብህ። ሶስናን ነፃ ያወጣት፣ ከሟቾች እጅ ያወጣት፣ ከሐሰት መስካሪዎች እጅ ያወጣት፣ ጊዜ አለን ብለው ከሁለቱ መምህራን እጅ ከመሰከሩባት፣ ታማኝነት አለን ካሉት ሊገሏት ድንጋይ ይዘው የፍርድ ቤት ውሳኔ ካበቃ በኋላ የኑዛዜ ቃል አለሽ ወይ በምትባልበት ሰዓት እግዚአብሔር እንዳላረኩት አንተ ታውቃለህ ብላ እንባዋን ስትረጭ ነው ዳንኤልን አንስቶ ከደሟ ንጹሕ ነኝ፣ እንዳትነኳት፣ እንዳትገሏት፣ ድንጋይ እንዳይወረወር አለ። የምታውቀው አለ አሉ። አዎ አለ። ጥሩልኝ በሐሰት የመሰከሩባትን። ጠራቸው። አንተ ለምንድን ነው የከሰስካት? ስታመነዝር አይቻት። አንተስ? ስታመነዝር አይቻት። እሺ ተራ በተራ ልጠይቃቸው። ውጣልኝ። አንተ የት አገኘሃት? የኮክ ዛፍ ስር ስታመነዝር ከባሏ ውጪ። አንተስ? የሮማን ዛፍ ስር ውሸታም። አንተስ? 9 ሰዓት ላይ። አንተስ? 6 ሰዓት ላይ። ለካ የእነሱን ሐሳብ አልፈጽምም ለባሌ ታማኝ እሆናለሁ ስላለች በእኛ መንገድ ሂጂ ብለው ነው እኮ አውቀው ጮኸው፣ እሷ ስትጮህ አደባባይ አቆሟት። ግን እስቲ ቅዱስ ሚካኤል በሰይፍ ይሰንጥቀን ስታመነዝር አይተናታል በሉ አላቸው። ይፍረድብን አለ። መቼም እኮ ሲምል የኖረ ሰው መሐላ ቀለቡ ነው። ካልማለ ደስ የማይለው ሰው አለ። አትማሉ። እውነት ከተናገራችሁ እውነት እኮ መሐላ አያስፈልገውም። እውነት እኮ እግዚአብሔር ነው፣ በራሱ መቆም ይችላል። ውሸታችሁን መማል ምንድን ነው? መማል ማለት እኮ እግዚአብሔርን መጋበዝ ነው፣ ና ማለት ነው። እግዚአብሔርን ውሸት ላይ እንዴት ትጋብዛለህ? ለአምልኮ፣ ለዝማሬ፣ ለጸሎት ይጋበዛል እንጂ እግዚአብሔር። እናምልክ፣ እንዘምርልህ፣ ከበሮ እየመታን እንስገድ ይባላል እንጂ እንዴት ነው በውሸት ላይ እግዚአብሔር የሚጋበዘው? እግዚአብሔርን እንጋብዘዋለን ለሐሰት? እግዚአብሔርን ለሐሰታችን መሸፈኛ ተባባሪ አናድርገው። እውነት ከሆነ እውነት፣ ውሸት ከሆነ ውሸት። ካልዋሸ ደስ የማይለው ሰው አለ። በጣም በጣም አንዱ ሁል ጊዜ ውሸታም ነው።
ንጉሥ መሆን ስለሚፈልግ ህልም አለምኩ አላቸው። ምን? ለጓደኞቹ 20 ጓደኞች ሰብስቦ ምን አየህ? አንተ እኔ ንጉሥ ሆኜ ካባ ደርቤ ዘውድ ደፍቼ የወርቅ ጫማ አድርጌ የወርቅ ዘንግ ይዤ ዙፋን ላይ ቁጭ ብዬ ዙፋኑን ደግሞ ሁለታችሁ ጓደኞቼ ከፊት ይዛችሁ፣ ሁለታችሁ ከፊት ይዛችሁ፣ ህዝብ ደግሞ ሌሎቹ ልልልል እያለ የአበባ ምንጣፍ ተነጥፎ አየሁ። ኧረ እባክህ አሉት። መቼም ህልም እንደ ፈሸው አይደለም። ጓደኞቹ በጣም ያሳዝናል። እሱ የፈለገው ንጉሥ ትሆናለህ፣ ጠቅላይ ሚኒስቴር ነው። እነሱ ደግሞ አይ ያሳዝናል አሉት። ምን ነው? ከባድ ነው። ምን? ዙፋኑ የሬሳ ሳጥን ነው። የዙፋኑ ልብስ የሬሳ ልብስ ነው። ዙፋን ላይ ያለው አንተው ሬሳው ነህ። ከታች የተሸከሙት እድሮች ናቸው ተራ በተራ። ህዝቡ እልል ያለው ደግሞ ለቀብር የወጣው ነው። ነው እንዴ? እኔ እኮ ይገርማችኋል፣ ዙፋኑ ላይ ብዙ አልቆየሁም፣ ቶሎ ብዬ ወረድኩ አላችሁ። በቃ በቃ፣ እንዲያውም ጉድጓድ መግባት ነው። ካልዋሸ ደስ የማይለው ሰው አለ። ዋሹ። ወዛስ ሁለታችን አራት ይሰንጥቀን ሲሉ ሚካኤል መጣና ሁለቱን ሰዎች አራት አደረጋቸው። ሰው በሚወደው ኃጢአት ይሞታል። ውሸት የሚወድ በውሸት ይሞታል። አቤሴሎም በሚወደው ጸጉሩ ነው ባላ ላይ ተንጠልጥሎ የሞተው። ስለዚህ ታላቁ ኃይል ምንድን ነው አልን? አቤት፣ ታላቁ ኃይል ምንድን ነው? እንባ። ከማን የምንገናኝበት? ከእግዚአብሔር። ትልቅ አቅም፣ ትልቅ ጉልበት ያለው ግን የእውነት ከሆነ፣ አዝነን ከሆነ የጸሎት እንባ አለ፣ ለሀገር የሚለቀስ አለ። ለብዙ ወደ 18 አይነት የእንባ አይነቶች አሉ። አሁን ያየነው ሰዎች ሰዎችን በምድር ላይ በሚገፉበት በሚከዱበት ሰዓት ላይ እንባ ኃይልን ታመጣለች፣ ጉልበት ታመጣለች ነው። እግዚአብሔር በታላቁ ኃይል እንድንጠቀም ይርዳን።